ይኸውላችሁ አሁን ሀና እንግዲህ እኔ ጋር ነች። ይኸው ሻንጣዋንና ስልኳን አምጥተው ሰጥተዋታል። ይኸው እዚህ ጋር ተቀብለናል ማለት ነው።
አባቴ እንግዲህ አባት የለሽም ወይ ላላችሁኝ እኔ አባት አለኝ። ማኛ ጀግና አባት፣ በራሱ የሚተማመን ጎበዝ ሰራተኛ ገበሬ አባት አለኝ።
ልጄ ደህና ልበሺ፣ ማን ልጅ ውለጂ።
እንዴት አያችሁ?
ጤንነት ይስጥሽ፣ ሰላም ይስጥሽ። በጣም እወድሻለሁ፣ አፈቅርሻለሁ። ሀገራችን ሰላም ይሁን። ተባረክልኝ።
Okay።
ወለ ምርጥ አያት አለችሽ። ለምንድን ነው አያትሽን ማትጠይቅልሽ? ለምን ዘመድ አዝማድ የሀገር ሽማግሌ ይዘሽ ለምን አትጠይቂውም? ላብሽ አይደለም ወይ ይሉኛል። እና ያው አያቴ ጠይቀዋለች። ጠይቀሽዋል?
ጠይቄያለሁ፣ ጠይቄያለሁ።
ከእናት በላይ ምን አለ?
ምንም ጠይቄያለሁ።
ሽማግሌ ከእናት በላይ ነው ዳዳ።
በአረብ ሀገር ላይ ያሉ ሴት እህቶቻችን ከማንኛውም ሀገር even አገር ውስጥ ካሉም ሴቶች ይለያሉ። Europe
እስልምናዬ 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 ወዶ ሃይማኖቴ የሰው ሰውነት።
አሰላሙ አሌይኩም ወራህመቱላሂ ወበረከቱ። ሰላም እንዴት ናችሁ? ሰላም ብያለሁ ሁላችሁንም። ባለፈው እንግዲህ ፋሲካ በሰራችሁ ቪዲዮ ላይ ሁላችሁም ያን ቪዲዮ ተመልክታችሁ ሁሉም የየራሱን ሀሳብ share አድርጓታል። እሷም ደግሞ ሀሳቡን ካደመጠች በኋላ ለምን ፈረዳችሁብኝ ብላ አያቷን በድጋሚ ይዛ መጥታለች። እዚህ ጋር ለደረሰባት ችግር እናንተ ብትሆኑ ምን ታደርጋላችሁ የሚል ጥያቄ ነው አስቀምጣ የወጣችሁ ነበርና እኔ ብሆን ይሄን አደርጋለሁ ብለን እኛም በመሰለን እኛ የምናደርገውን ነገር ተናግረናል ማለት ነው። ሁላችንም የየራሳችንን ሀሳብ አስቀምጠናል። እዚህ ጋ እኛ እኮ አባትሽ እንትን ገንዘብ ቤትሽን አልወሰደብሽም፣ ውሸትሽን ነው፣ ዋሽተሻል፣ ወይም prank እየሰራሽ ነው ምናምን አላልናትም። ችግሩ የሁሉም ሰው ችግር ስለሆነ ችግሯ በጣም አሳዝኖናል፣ ተረድተናታል። በጣም የሚያሳዝን ነገር ነው። በጣም ተበድላለች። ይሄንን እኛም ገብተውናል ማለት እኛ ዋሽተሽ ነው ምናምን ብንላት okay እንደ ምስክርነት አያቷን ይዛ ልትመጣ ትችላለች። ግን እዚህ ጋር የዋሻት ዋሸሽ ያላት ሰው የለም። ችግሯ ህመሟ አሞናል። ግን ደግሞ እኛ አንቺ ብትሆኝ ምን ታደርጊያለሽ፣ አንተ ብትሆን ምን ታደርጋለህ ስለተባልን ብቻ እኔ ብሆን እንደዚህ እንደዚህ አደርጋለሁ የሚል ሀሳባችንን ሁላችንም ሰጥተናል። አሁንም ቢሆን በድጋሜ እዚህ ጋር መግቢያ ላይ እንዳያችሁት አባቷን ስታሞግስ አባቷ እሷን ደግሞ እወድሻለሁ፣ አፈቅርሻለሁ ሲላት ነበረ የሆነ ጊዜ ላይ። ዛሬ ላይ ደግሞ እዚህ ሚዲያ ላይ መጥታ አልበደላትም ማለት አልችልም፣ ተበድላለች፣ ቤትን ያክል ነገር ተነጥቃለች። ይሄ ነገር ግን እንዳለ ሆኖ አባቴ በበደለኝ በደል የፈለገ ነገር እኔ ልጠላው እችላለሁ፣ ከበደሉ ብዛትና ክብደት ማለት ነው። ግን ማንም ሰው አባቴን እንዲናገረው አልፈልግም በጭራሽ ማለት ነው። ማንም ሰው እኔን የፈለገ ነገርም ቢያደርገኝ ማለት ነው። ምክንያቱም አባቴ ነው። እና እዚህ ጋር እኛ እያልን ያለ ነው፣ እኔ በግሌ ፋሲካን የተቃወምኩበት ምክንያት አባትሽን እንዴት ምንም አይነት በደል ቢበድልሽ አሳልፈሽ ለሚዲያ ሰው ትሰጫለሽ ነው እያልኩ ያለሁት እንጂ አልበደለሽም ወይም ደግሞ የሚገባሽን ነገር መጠየቅ የለብሽም አይደለም ያልኩት። በደልሽን የደረሰብሽን ነገር በቤተሰብ የቤተሰብ ጉዳይ ነው፣ እንደ ቤተሰብ መፍታት ትችላላችሁ። ግን እዚህ ጋር በቃ ሁሉን ነገር ሚዲያ ላይ በተለይ ደግሞ የቤተሰቦቻችንን ክብር የሚነካ፣ ቤተሰቦቻችንን ማንም ሰው ያን ቪዲዮ እየቆራረጠ እየወሰደ አባትሽ እንደዚህ ያደረገሽ፣ አባትሽ ክፉ ሰው ነው፣ አባትሽ ከዳተኛ ነው ምናምን ማንም እንዲለኝ አልፈልግም። በቃ ከዳተኛ ሆኖ እኔን ከድቶኛል አይደለ? ገንዘቤን ቤቴን በልቶብኛል አይደለ? በቃ እኔን ነው የሚያመኝ እንጂ የሚዲያ ሰው ደግሞ አባቴን እንደዚህ ያደረገች ብሎ ለአባቴ መጥፎ አመለካከት፣ መጥፎ አስተያየት ሲሰጥ አልወድም። እኔ በግሌ ማለት ነው፣ አልፈልግምም ይሄንን። እና ከዚህ አንጻር እኔ ራሴ የማደርገው ነገር ቢኖር ሲወስድብኝ ዝም ላል እችላለሁ። በተለያየ በቤተሰብ በተለያየ ነገር ልሞክር እችላለሁ። ካልተሳካ ደግሞ አልተሳካም በቃ ይውሰደው ከማለት ውጪ የምችለውን ሁሉ አድርጌ ማስመለስ ካልቻልኩ እዚህ ጋር ሚዲያ ላይ አምጥቼ የአባቴን መጥፎነት፣ የአባቴን ከሃዲነት ለሚዲያ ለማላቀው ሰው share አላደርግም በፍጹም ማለት ነው። እና ይሄ አሁንም ደግሜ የምነግራት ይሄ ነገር ትክክል አይደለም። ይሄ ትልቅ ጥፋት ነው። ሀዘኗ ችግሯ እንዳለ ሆኖ ማለት ነው። እና ይሄን ስህተቷን ልትቀበል ይገባል። ሁሉን ነገር እዚህ ጋር እያመጣን ምናምን ገና ለገና የምናወራበት ሚዲያ ስላለን ብቻ ሁሉን ነገር ጥሩንም መጥፎውንም እያመጣን እዚህ ጋር ማውራት የለብንም። አንዳንዴ በራሳችን የምናስቀራቸው ነገሮች ይኖራሉ። በተለይ የቤተሰብ ነገር፣ ቤተሰብ እኮ ቤተሰብ ነው ሁሌም ቢሆን ማለት ነው። እዚህ ጋር አሁን እኛ የምናወራ ለፋሲካ ምኖቿም አይደለንም። የሆነ ነገር ቢደርስባት ምን ደርሰው አይደለንም። ግን ነገ የሆነ ነገር ብትሆን አባቷ ዝም አይልም። ምክንያቱም አባት ነው። እና ከዚህ አንጻር የቤተሰቦቻችንን ክፉ ነገሮች አውጥተን ሜዳ ለሜዳ ላይ ማውራት የለብንም ነው አሁንም ቢሆን እኔ የምለው ማለት ነው። ለፋሲካ ማለት የምፈልገው ነገር ይሄንን ነው።
ሰላም፣ እንዴት ናችሁ ቤተሰቦቻችን? እንደምን አላችሁ? ይኸውላችሁ አሁን ሀና እንግዲህ እኔ ጋር ነች። ይኸው ሻንጣዋንና ስልኳን አምጥተው ሰጥተዋታል። ይኸው እዚህ ጋር ተቀብለናል ማለት ነው። እንግዲህ እህታችን እንደምታዩት እነዚህ ልጆች ናቸው። እነሱ ጋር ነው ያለችው። እነሱ ናቸው እየረዷት ያሉት ለጊዜው ማለት ነው። ያው ሰሞኑን ኤምባሲ ሂዳለች። ትናንትና ከትናንት ወዲያ የምጨርሰውን ጨራርሳ ሮቤል ሀገር ስለገባ ነው። ዛሬ እንጠይቀዋለን ሮቤልን። ትኬቷን የሚችልላት ከሆነ ይቻልላት፣ የማይችልላት ከሆነ ችግር የለም። እኛም ቢሆን ቤተሰቦቿን ቢሆን ይችልላታል። ወደ ሀገሯ ትገባለች። ይኸው ሻንጣና ስልኳን አምጥተው ሰጥተውናል ማለት ነው። በሊሴ ኤምባሲ በነጭ ወረቀት ነው የምትሄደው። እኛ ከፓስፖርት ችግር የለብንም። ለምን በአሁኑ ሰዓት በነጭ ወረቀት መሄድ ስለሚቻል ማለት ነው። ሲጀመርም ተከንስላ ነው የምትሄደው፣ ችግር የለም። ስለዚህ የፓስፖርት ነገር እኛን አያሳስበንም። አምጥታችሁ ለሰጣችሁ እጅግ በጣም እናመሰግናለን። ለሌሎቻችሁ ደግሞ እንመለስበታለን ማለት ነው። ብቻ እሷ አንድ ጊዜ ሀገር ትግባ።
አንድ ሰው የጀመረውን ነገር እስከ መጨረሻው ተጉዞ ከግብ ማድረስ ሲችል እጅግ በጣም ደስ የሚል ነገር ነው። ሳሪም አሁን ያደረገችው ነገር ልክ እንደዛ ነው። እጅግ በጣም እናመሰግናለን። እቺ ልጅ እንግዲህ ባለፈው ፓስፖርቷ እና የተለያዩ እቃዎቿ ከእሷ ጋር እንደሌሉ፣ እሷ በጣም እንደታመመች እና ወደ ሀገር መግባት እየፈለገች ግን እንዳልቻለች ነበር ስትናገር የነበረው። ዛሬ እቃዎቿም ተመልሰው ከነሳሪ ጋር ነው ያለችው። ወደ ሀገር በቅርብ እንደምትገባም ነው የተናገሩት። እንግዲህ በሰላም ለሀገሯ ያብቃት፣ አፍያዋንም ይመልስላት ነው ማለት የምፈልገው። በጣም ደስ የሚል ስራ ነው። እንደዚህ ጠንክሮ ለወገኑ የሚሰራ ሰው መኖሩ እጅግ በጣም የሚያስደስት ነገር ነው።
በአረብ ሀገር ላይ ያሉ ሴት እህቶቻችን ከማንኛውም ሀገር even አገር ውስጥ ካሉም ሴቶች ይለያሉ። Europe ም አሜሪካም ካሉ ሴቶች በጣም ይለያሉ። በምን ይለያሉ ብለህ quality ያቸውን ብትጠይቀኝ የመጀመሪያው በጣም የሚገርማችሁ አረብ ሀገር ያሉ ሴት እህቶቼ መስጂድ ሲገነቡ ቤት ሳይገነቡ መስጂድ የገነቡ ናቸው። ትዳር ሳይመሰርቱ ብዙ የታመሙ መልካም ወንድሞቻችን የሚያሳክሙ ናቸው። ራሳቸው ህመም እያለባቸው ራሳቸው ብዙ ነገር ማድረግ እየቻሉ ለራሳቸው ሳያረጉ ራሳቸውን ወርቅ ሳይኖራቸው ብዙን ሰው ወርቅ ያለበሱ ናቸው። ከወርቅም በላይ ናቸው። ወርቅ ምናልባት ዋጋው ከፍ ዝቅ ሊል ይችላል። የወርቅ እንደየሀገሩ እንደየካራቱ ወርቅ ከፍ ዝቅ ሊል ይችላል። በአረብ
ወንድማችን አይመኒታ በአረብ ሀገር የሚኖሩ ሴቶችን እንዴት ትገልጻችኋለህ ተብሎ ለተጠየቀው ጥያቄ የሰጠው መልስ እጅግ በጣም አስደምሞኛል። አይመኒታ እንግዲህ አብሮ ከኛ ጋር በአረብ ሀገር ሲኖር ስለነበረ የብዙዎቹን እህቶች ተግባር እና ሁኔታ ያውቃል። ለዛም ነው ትክክለኛው ሰው ነው የተጠየቀውም ጥያቄ የተመለሰውም ትክክለኛ መልስ ነው። በተለያዩ ሀገራቶች ከአረብ ሀገር ውጪ በ Europe እንዲሁም ደግሞ ሀገር ላይ ሀብታም ዘመድ ቢኖራቸው ማንም ሰው ያንን ሰው እንደዚህ አድርግልኝ ወይም እንደዚህ ገንዘብ ስጠኝ ብሎ የሚጠይቅ የለም። በአረብ ሀገር የሚኖሩ ልጆችን ግን የማይጠይቃቸው የለም። ወንድም፣ እህት፣ አባት፣ ሁሉም ሁሉም በቃ የቅርብ ጓደኛ፣ ዘመድ፣ ሁሉም ሁሉም የአረብ ሀገርን ሰው እንደዚህ አድርግልኝ፣ እንደዚህ ስጠኝ ብሎ ይጠይቃል። ለምንድን ነው የአረብ ሀገር ሰው አይጨክንም? በቃ ይሰጣል፣ እንሰጣለን። ይሄንን ስላወቁ እነሱም ያው ሰው የሚሰጠውን አይደለ የሚጠይቀው፣ ይጠይቃሉ። ስለዚህ ስለተጠየቅን ብቻ መስጠት የለብንም። ለራሳችን ልናውቅ ይገባል። ጠንቃቆች መሆን አለብን። ልፋት ብቻ ሊሆን አይገባም። ትርፋችን ገንዘባችንን በአግባቡ መያዝ መቻል አለብን። የሚረዳና የማይረዳ ለይተን ማወቅ አለብን ነው የምለው። ክብር ለአረብ ሀገር የሚኖሩ እህቶች እላለሁኝ። እንግዲህ ውድ ቤተሰቦቼ አብራችሁ ስለቆያችሁ እጅግ በጣም አመሰግናለሁ። ለዛሬ ይዤላችሁ የመጣሁት ይሄንን ነበር። ድጋሜ በሌላ ቪዲዮ እስከምንገናኝ ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።
እስልምናዬ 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 ወዶ ሃይማኖቴ የሰው ሰውነቴ።